ሰላም፣ እንዴት ናችሁ? ኒና ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ይህ የአሉባልታ ሰዓት ነው። እንግዲህ ዛሬ ልክ ከጉርሻ page ላይ እንዳገኘሁትና እንዳነበብኩት ይህንን እንደወረደ ለእናንተ ነግራችኋለሁ። እዚህ ጋር ዚጊዛጋ ጥፋተኛ ነው ምናምን ምናምን ብትሰው እኔ እንደዛ አልልም። ግን በጣም በጣም የገረመኝና ያስደነቀኝ ስለሆነ ምናልባት ይሄንን ነገር ያልሰማችሁ ሰዎች ካላችሁ ስለዚህ ጉዳይ ምን ይሰማችኋል ለማለት ያህል ነው እዚህ የመጣሁትኝ። ዚጊዛጋ ለሶስተኛ ጊዜ ሚስት እንዳገባና ያው ሶስት ሚስት እንዳለው ተረጋግጧል። ከዚህ በፊት ከባህሬን ውስጥ ከምትኖር ሴት ጋር ጋብቻ መስርቶ ለ4 ዓመታት ያህል በፍቅር ከኖሩ በኋላ ያው እንግሊዝ ትገባለች፣ ልጅም ወልዶላታል። ከዛ ነገሮች አላቅም እንዴት እንደሆነ እሷን ጥሎ ደግሞ ሌላ የዱባይ ከምትኖር ሴት ጋር ትዳር ይመሰርታል። የሚገርመው ዚጊዛጋ ቆንጆ ቆንጆ ሚስቶች ነው የሚያገባው እና ሴቶቹ በጣም ነው የሚያማምሩት ሚስቶቹ። እና ከዚህ ጋር ደግሞ ለ9 ዓመት ያህል ከኖሩ በኋላ ልጅም ከወለዱ በኋላ በቤተ ክርስቲያን ነው የተጋቡት እና ያው አሜሪካ ገብታ ልጇ የአሜሪካ ዜግነት እንድታገኝላት፣ የተሻለ ኑሮ እንዲኖሩ፣ አልበም ሲያወጣ በቃ በጣም በብዙ ነገር support ታደርጓለች። ዚጊዛጋ ግን ይሄ እሱ አልበቃውም። እቺ ሚስቱ እዛው አሜሪካ እያለች፣ ዱባይ እያለች እሱ ተመልሶ እዚህ ኢትዮጵያ ውስጥ በሚገኘው ኮንዶሚኒየም አንዷን ሴት አስቀምጧል ነው የሚባለው። ይቺ ሶስተኛ ሚስት ባሌ አይደለም ወንድሜ ነው ብትልም የሚሰማት አካል እንዳጣች፣ ሚስቱም ደግሞ ማለት ሁለተኛ ሚስቱ፣ ሶስተኛ ያገባት ሚስቱ አይ ወንድሜ ነው ብትልም ይሄ ነገር ሚስቱ ነው እያለች ነው ሁለተኛ ሚስቱ። ምናልባት በመሀላቸው አለመግባባት ተፈጥሮ ሊሆን ይችላል። የምር ጉዳዩ ወይም ደግሞ ታሪኩ ምን እንደሆነ እኛ ሰዎች አናውቅም። ግን ዛሬ እያነበብኩ ያለሁትኝ ዜና እንደዚህ አይነት ነው። በጣም ነው የምር እንደዚህ ዚጊዛጋ እንዲያርጎ ከሆነ በጣም ነው የማዝነው። በጣም ትልቅ አርቲስት ነው። በጣም ነው የማከብረው። በቅርብ ያወጣውን ልክ እንደ ማሊሁን እንደምን ብቻ የሆነ የሙዚቃ ስልት ያለ የሚያምር ሙዚቃ አለ። በጣም ነው የምወድለት። አሁን ላይ ካሉ አርቲስቶች ይሻላል ብዬ የማስበው እሱ ነበረ። ዚጊዛጋ እኔን እንደዚህ አድርጎ በሶስት ሚስት አደናብሮ ልቤን አስደንግጦኛል። ይህ ታሪክ የእውነት ከሆነ ግን ኢትዮጵያ ውስጥ በጣም ችግር እንዳለብን፣ በጣም በቃ በሞራል የወረድን እንደሆንን በጣም እያሳየ ነው። እውነት አንድ ይሁን ሁለት ይሁን ለሶስተኛ ጊዜ አልበቃ ብሎት በሚስት ላይ ሚስት መደረብ ምንድን ነው ብዬ ነው የማስበው። እኛም ሴቶች እንግዲህ የምናገባውን ሰው ጠንቀቅ ብለን እንድናስተውል፣ እንድንጠነቀቅ፣ ከትዳር አጋሮቻችንን በሁሉም አቅጣጫ ማየት፣ ጥሩ ጊዜን አብሮ ማሳለፍ መልካም ነው ብዬ አስባለሁኝ። እንግዲህ ዚጊዛጋ ፈርዶብሃል። ይሄን ሰሞን ሁሉም YouTuber እኔንም ጨምሮ በአንተ ዙሪያ ይወያያል። እንግዲህ ምን ሊሰማህ እንደሚችል አላቅም። እኔም በነገሩ እጅግ በጣም ግራ ተጋብቻለሁኝ። ግን እኔ አላቅም ሰው እንዴት እንደዚህ አይነት ሰው ሊሆን ይችላል ብዬ ሳስብ የእውነት ነው የማዝነው። የመጀመሪያ ትዳር እንግዲህ 4 ዓመት ቀልድ አይደለም። ትዳር ሳይሆን ሲቀር እኮ ሊፈርስ ይችላል። ይሄ ያለ ነገር ነው። ግን ሁለተኛ ሶስተኛ ሲሆን ይደብራል ብዬ ነው የማስበው እኔ። እና ልጅቷ እንዳለችው ወንድሟ ቢሆንና ዚጊዛጋ የእውነት እንደዚህ አይነት በደል ሚስቱ ላይ ባያደርስ ምኞቴ ነው። ለዛሬ ይህንን ይመስላል እንግዲህ ደህና ሁኑ። መልካም ጊዜ ይሁንላችሁ።